ጤና ይስጥልን። ይህ ቃል ስፖርት ዩቲዩብ ቻናል ነው። ከ26 ሺህ በላይ subscriber ያለው፣ በየዕለቱ አጫጭር ስፖርታዊ መረጃዎችን ከሀገር ቤት እስከ ባህር ማዶ የምታደምጡበት፣ ወቅቱ በስፋት የዝውውር መረጃዎችን የምናገኝበት፣ እንደዚሁም ደግሞ በ international ደረጃ ሀገር አቀፍ ጨዋታዎች ይደረጋሉ። በተለይም በጀርመን የአውሮፓ ዋንጫ እንዲሁም የኮፓ አሜሪካን ጨዋታ ጨምሮ በርከት ያሉ መረጃዎች በየውድድሮቹ ከተጫዋቾች ጋር በተያያዘም በስፋት እየሰማንበት እንገኛለን። የአውሮፓ የዝውውር መስኮት እንደዚሁም የአውሮፓ ዋንጫ በተመሳሳይ ቀን ይጀመራሉ። ሁለቱም 6 ያህል ቀናቶች ብቻ ይቀሯቸዋል። ወደ 13 ቀን ይቀረዋል ኮፓ አሜሪካው ሊጀመር። በአጠቃላይ ክረምቱ በዝውውር መስኮት በአውሮፓ ዋንጫና እንደዚሁም በኮፓ አሜሪካ ደመቅ ብሎ ይቀጥላል። ግን በርካቶች በጉጉት የሚጠብቁት በተለይም ከጀርመን የአውሮፓ ዋንጫ ባልተናነሰ የክረምት የዝውውር መስኮት ነው። በክረምት የዝውውር መስኮቱ ላይ በተለይም በአውሮፓ ታላላቅ ክለቦች እነማንን ያስፈርማሉ፣ ምን አይነት ድርድሮች እየተካሄዱ ነው የሚሉት ጉዳዮች ትልቅ እንግዲህ መነጋገሪያ ርዕስ ሆነው ቀጥለዋል። በርከት ያሉ ያልተጠበቁ ዝውውሮች እየተፈጸሙ ነው። የዘንድሮ ክረምት ደግሞ ለየት የሚያደርገው በርካታ የአሰልጣኝ ሹምሽሮችንም እየሰማንበት ነው። ከቃል ስፖርት የዜናው ቻናላችን ታዲያ በተወዳጁ እንግሊዝ ፕሪሚየር ሊግ እንደዚሁም በአውሮፓ ታላላቅ ቡድኖች እየተካሄዱ ያሉ ዝውውሮችን በ rumor ደረጃ የሰማናቸውንና በጣም የተቃረቡ ዝውውሮችን እናደርሳችኋለን። ማንቸስተር ዩናይትድ፣ አርሰናል፣ ሊቨርፑል፣ ቼልሲ፣ ማንቸስተር ሲቲ፣ ቶትናም፣ ኒውካስል በፕሪሚየር ሊጉ የሚጠበቁ ክለቦች ናቸው። በዝውውሩ ምን አይነት እንቅስቃሴ እያደረጉ ነው? ከምንስ ደረሰም? የአሰልጣኝ ሹምሽራቸውስ ምን ላይ ነው የሚገኘው? እንደዚሁም በአጠቃላይ በአውሮፓ ውስጥ እየተካሄዱ ያሉ የዝውውር መረጃዎችን ጨምሮ ዕለታዊ ቡድን ዜናችን ዛሬም በስፋት ተካቷል። ከቃል ስፖርት የዜናው ቻናላችን ቆይታ ስታደርጉ እነኝና ሌሎች በርከት ያሉ ስፖርታዊ መረጃዎችን እያደመጣችሁ ቆይታ የምታደርጉ ነው የሚሆነው። Like አድርጉ፣ አበረታቱን። እንደዚሁም ከ26 ሺህ በላይ subscriber ደርሰናል። ከልብ ነው የምናመሰግነው። ሀሳብ አስተያየት፣ የሀሳብ መስጫ ሳጥናችን ክፍት ነው፣ ልታጋሩን ትችላላችሁ። በዕለታዊ ስፖርት መረጃችን አሊያም ደግሞ በክለቦቻችሁ ወቅታዊ እንቅስቃሴ ሊሆን ይችላል። በዝውውር መስኮቱ ሀሳባችሁን እያጋራችሁን መልካም ቆይታ ተመኘን። ዛሬም እንግዲህ ከአውሮፓ ዋንጫ በፊት ክለቦች፣ ሀገራት አቋማቸውን እየለኩ ይገኛሉ። እንደዚሁም በዓለም ዋንጫ ማጣሪያ ጨዋታዎች በአህጉረ አፍሪካ እየተካሄዱ እንደሆነ ይታወቃል። በዓለም ዋንጫ ማጣሪያ ጨዋታ ካሜሮን ከኬፕ ቨርዴ፣ ጋምቢያ ከሲሼልስ ዛሬ የሚደረጉ መርሃ ግብሮች ናቸው። በአቋም መለኪያ ጨዋታ ፖርቹጋል ከክሮኤሽያ፣ ስዊድን ከሰርቢያ፣ ስዊዘርላንድ ከአውስትራሊያ፣ ዴንማርክ ከኖርዌይ፣ ቤልጅየም ከሉክዘምበርግ እና ስፔን ከሰሜን አየርላንድ ጋር በዛሬው ዕለት የአቋም መፈተሻ መርሃ ግብራቸውን የሚያደርጉ ነው የሚሆነው። በተለይም ፖርቹጋል ከክሮኤሽያ የሚያደርጉት ጨዋታ ዛሬ በደንብ የሚጠበቀው መርሃ ግብር ነው። ምናልባትም ክርስቲያኖ ሮናልዶ ላይሰለፍ ይችላል የሚሉ መረጃዎች በስፋት እየወጡ ይገኛሉ። ግን ትልቁ ጨዋታ እንደሚሆን ምንም ጥያቄ የለውም። ሌሎች አጠር አጠር ያሉ ስፖርታዊ መረጃዎቻችን ይቀጥሉ። እንግዲህ የእንግሊዝ ወርቃማው ትውልድ የሚባለው ፍራንክ ጄምስ ላምፓርድ፣ ስቴቨን ጄራርድ እና ዌይን ማርክ ሩኒን ያጣመረው ጥምረት የእንግሊዝ ወርቃማው ትውልድ ይባል ነበር። ግን አሁን ሌላኛው ወርቃማው ትውልድ ተከስቷል። ጋሪ ሳውዝጌት ለምን ያበቁታል የሚለው ይህንን የእንግሊዝ ብሔራዊ ቡድን እንደሚጠበቅ ሆኖ ግን ከዚህ ብሔራዊ ቡድን ውስጥ በጣም አስገራሚ ነገር ክሪስታል ፓላስ አራት ተጫዋቾችን አዋጥተዋል። አርሰናል እና ማንቸስተር ሲቲ ሶስት ተጫዋች አዋጥተዋል። ሊቨርፑል፣ አስቶን ቪላ፣ ማንቸስተር ዩናይትድ፣ ኒውካስል፣ ቼልሲ ሁለት ተጫዋቾችን ለእንግሊዝ ብሔራዊ ቡድን ሲያዋጡ ኤቨርተን፣ ብራይተን፣ ሪያል ማድሪድ፣ ዌስትሃም ዩናይትድ፣ ባየር ሙኒክ እና ብሬንትፎርድ አንዳንድ ተጫዋቾችን አዋጥተዋል። በዚህ ረገድ የፕሪሚየር ሊግ ክለቦች ከፍተኛውን ድርሻ ይወስዳሉ ተጫዋቾቹን በማዋጣት። ወርቃማው ትውልድ ይሄኛው ነው እያሉ ነው። ግን በጋሪ ሳውዝጌት ስር የሚሳካለት ይመስላችኋል? ሀሳባችሁ ልታጋሩን ትችላላችሁ። ካርሎ አንቸሎቲ አንድ ወጣት ልጅ ያላቸው ዴቪድ አንቸሎቲ ይባላል። በአሰልጣኝ ስራ ውስጥ እየሰራ ነው። ከእሳቸውም ጋር በሪያል ማድሪድ ቤት እየሰራ ነው። ታዲያ የካርሎ አንቸሎቲ ልጅ የሆነው ዴቪድ አንቸሎቲ አሁን በስታድ ሬምስ አዲሱ አሰልጣኝ እንዲሆን ፍላጎት ቢኖርም ሬልቮ ይዞት በወጣው መረጃ መሰረት ግን የኢታሊያኑ ወጣት ሰው የካርሎ አንቸሎቲ ልጅ ዴቪድ አንቸሎቲ ቀጣይ እቅዱም በሪያል ማድሪድ መቆየት እንጂ ወደ ሌሎች ክለቦች ማምራት አይደለም ተብሏል። አልናስር ከሳዲዮ ማኔ ጋር እንደማይቀጥል እየተረጋገጠ ይገኛል።
በተለይም የአስተዳደር ክፍሉ ይህ ተጫዋች ከክርስቲያን ሮናልዶ ጋር ያላቸውን ጥምረት አልወደዱትም ተብሏል እና ሳዲዮ ማኔ በዚህ ክረምት ክለቡን ይለቃል እየተባለ ነው። አልቃዲሽ የዚህ ተጫዋች ዋነኛ ፈላጊ ነው እዛው ሳውዲ ውስጥ። ስለሆነም የአልናስሩ ተጫዋች ሳዲዮ ማኔ በአልናስር ቤት ከዚህ በኋላ ላንመለከተው እንችላለን የሚሉ መረጃዎች በስፋት እየወጡ ነው። ትራንስፈር ማርኬትም ይህን መረጃ ይዞት ወጥቷል። ሳዲዮ ማኔ ከሳውዛምተን በደንብ አወቅ ነው። ከዛ በሊቨርፑል ቤት ትልቁ ሳዲዮ ማኔ ተገንብቶ ነበር፣ ግን በስተመጨረሻም የእግር ኳስ ሕይወቱ እያማረ አልመጣለትም። ሊቨርፑልን ከለቀቀ በኋላ በባየር ሙኒክና አሁን በአልናስር እየተጫወተ ነው። ግን አልናስሮችም ጥምረቱን አልወደዱትም ተብሏል። የሊሉ የፊት መስመር ተጫዋች ጆናታን ዴቪድ በዚህ ክረምት እንደሚለቅ ታውቋል። የፊት መስመሩ ተጫዋች ጆናታን ዴቪድ በበርካታ የአውሮፓ ታላላቅ ክለቦች ይፈለጋል። በተለይም በፕሪሚየር ሊግና በቡንደስሊጋ ያሉ ክለቦች ይህን ተጫዋች ማስፈረም እንደሚፈልጉ ሌኪፕ ዘግቦ በዚህም ክረምት ሊልን ለቆ ጥያቄዎችን ለማዳመጥ ራሱን አዘጋጅቷል ተብሏል። የ2010 የዓለም ዋንጫ አሸናፊ ስፔን ነበረች። በወቅቱ ታዲያ አንድ አስደናቂ ግብ ታስፈልጋቸው ነበር የስፔን ብሔራዊ ቡድን የዓለም ዋንጫው እንዲያነሱ የአንድሬስ ኢኔስታ ግብ በጣም አስፈላጊ ነበረች። 1-0 ነበር ጨዋታው የተጠናቀቀው። ታዲያ የቀድሞ የባርሴሎና ኮከብ አንድሬስ ኢኔስታ በተወለደባት አልባሴቴ ከተማ ሐውልት ቆሞለታል። በ2010 ላይ በዓለም ዋንጫ ፍጻሜ ስፔን ኔዘርላንድን በማሸነፍ በታሪኳ የመጀመሪያውን የዓለም ዋንጫ ሲያሳኩ ላስቆጠራት ብቸኛ ግብ ማስታወሻ ሐውልት እንደተሰራለት ነው በትላንትናው ዕለት የተመለከትነው። ኤንድሪክ አዲሱ የሪያል ማድሪድ ተጫዋች በእርግጠኝነት ሙሉ የእግር ኳስ ሕይወቴን በሪያል ማድሪድ እጨርሳለሁ ብለዋል። በሪያል ማድሪድ እንደዚህ አይነት ነገሮችን ተመልክተናል። ከዋክብቶች ረጅም ዓመት ተጫውተዋል። እኔም ሕልሜ በሪያል ማድሪድ ቤት ረጅም ዓመት መጫወት ነው ብሏል። እዛው ስፔን ቆይተን ባርሴሎናዎች የምድራችን ሀያል ክለብ ከሚባሉት ውስጥ አንደኛው ባርሴሎና ነበረ። የትኛውን ቡድን ሊገጥመው የማይፈልግ፣ በአውሮፓ መድረኮች በጣም የደመቀ፣ የአውሮፓ ሻምፒዮንስ ሊግን ደጋግሞ ያነሳው ቡድን፣ በርካታ በርካታ ነገሮች ማንሳት ይቻላል ስለ ባርሴሎና። ከኮቪድ በኋላ ግን ባርሴሎና ባርሴሎና አይደለም፣ በጣም የተጎዳው ቡድን ሆኗል። በፋይናንስ ረገድ ራሱን ማጠናከር አልቻለም። ሊዮኔል አንድሬስ ሜሲን ካጣና ኮቪድ ከመጣ በኋላ ባርሴሎና እንደ ቀድሞ አይደለም። ተጫዋቾችን ለማስፈረም እንደ ድሮ የሚፈልጋቸውን ተጫዋቾች መርጦ ማስፈረም አይችልም። አሁን ላይ የውሰት ዝውውሮችንም ለማድረግ በጣም እየተቸገረ ይገኛል። ባርሴሎና ዣቪ ሲሞንስን ከፓሪሰን ጀርሜን በውሰት ለመውሰድ ያደረገው ጥረት አልተሳካለትም። ሃንሲ ፍሊክ ተጫዋቹን ማምጣት ቅድሚያ ሰጥተው እየሰሩት ያለ ነገር ቢሆንም ነገር ግን ፓሪሰን ጀርሜን ተጫዋቹን በፍጹም በውሰት ለመልቀቅ ፈቃደኛ ያለመሆናቸውን ተከትሎ ባርሴሎናዎችም ዣቪ ሲሞንስን እንደማያገኙት አረጋግጠዋል። ይህን ተጫዋች ለመግዛት እቅድ ነበራቸው፣ ግን ከ financial fair play አንጻር ተጫዋቹን ማስፈረም አይችሉም። ያላቸውን ተጫዋቾች እንደሚያቆዩ ነበረ እነ ዴኮም የገለጹት። አዲሱ አሰልጣኝ ሃንስ ፍሊክም ደሞዝ ቀንሰው ለባርሴሎና ፊርማቸውን እንዳኖሩ ይታወቃልና ባርሴሎና የምርም ቀውስ ውስጥ እንዳለ አንደኛው ማሳያ ነው። ባየር ሌቨርኩሰን ተጫዋች አስፈርመዋል። የተከላካይ ስፍራውን ተጫዋች ጃኔል ቤሎሲን ማስፈረማቸውን አረጋግጠዋል። ከሬንስ 15 ሚሊዮን ዩሮ ደግሞ ለባለቤት ክለቡ ሬንስ መክፈላቸው እንደዚሁ ባየር ሌቨርኩሰኖች በይፋ ማህበራዊ ትስስር ገጻቸው ላይ አጋርተዋል። ፓሪሰን ጀርሜኖች ክቫራትስኬሊያን የማስፈረም አቅም እንደሌላቸው አረጋግጠዋል። ክቫራትስኬሊያን ለማስፈረም በዚህ ክረምት እቅድ ቢኖራቸውም ናፖሊዎች ግን በተለይም ቪክተር ኦስሜንንና ክቫርቼያን በአንድ የዝውውር መስኮት መልቀቅ አይፈልጉም ተብሏል። ግን ደግሞ እዚህ ጋር ሌላ አጣብቂኝ የሆነባቸው ለናፖሊዎች በራሱ ቪክተር ኦስሜን የሚወስድ ክለብ እስካሁን በድፍረት አልመጣም። ምናልባት እስከ ዝውውር መስኮቱ መጨረሻ የሚፈጠር ነገር ካለ እንጠብቃለን እንጂ በዛን ያህል ደረጃ ቪክተር ኦስሜን ላይ እየተሰራ አይደለም። ባለፈው ክረምት በጣም የተሻሉ ፈላጊዎች ነበሩት፣ ግን ኮንትራቱን አድሶ የውል ማፍረሻው ከፍ ካለ በኋላ በርካታ ፈላጊዎች የነበሩት ቪክተር ኦስሜን ፈላጊዎቹ ጠፍተዋል። ናፖሊዎች ታዲያ በአንድ calendar ስር ቪክተር ኦስሜንም ክቫራትስኬሊያንም የማጣት ምንም አይነት ፍላጎት የላቸውም። በዚህም ፓሪሰን ጀርሜኖች ፊታቸው ወደ ሌሎች ተጫዋቾች ያዞራሉ እየተባለ ነው። ዌይን ማርክ ሩኒ በተለይም የእንግሊዝ ብሔራዊ ቡድን ትላንትና ሽንፈት አስተናግዳለች። 1-0 በሆነ ውጤት ነው ሽንፈት ያስተናገደችው። በአይስላንድ ነው፣ ያውም በ12ኛ ደቂቃ በተቆጠረባት ግብ ነበረ የተሸነፈችው። የእንግሊዝ ብሔራዊ ቡድን በጣም አስከፊው ነገሩ በቀጣይ እንግዲህ የጋሪ ሳውዝጌት መዳረሻ ይሆናል ሲባል የነበረው ዩናይትድ ነው። እኚህ ሰው በዩናይትድ ይደነቃሉ በዩናይትድ ሰዎች ቢባልም ወርቃማውን ትውልድ ይዘው ባለፉት አምስት ጨዋታዎች ላይ ሁለት አሸነፉ፣ ሁለት ተሸነፉ፣ ሁለት ተሸነፉ፣ ሁለት አቻ ወጡ፣ አንድ ብቻ ነው ድል ያላቸው ከአምስት ጨዋታና ዌይን ማርክ ሩኒ በእርግጥ ሌላ ሀሳብ አላነሳም። የትላንት ምሽቱ የእንግሊዝ ብሔራዊ ቡድን ሽንፈት ትልቁ የተከላካይ ክፍሉ ላይ መሳሳት ተመልክቻለሁ። ለዚህም ደግሞ እንደ ዌይን ማርክ ሩኒ ሀሳብ ከሆነ ሃሪ ማጉዌርን ማጣቱ የእንግሊዝ ብሔራዊ ቡድን በጣም እንደጎዳው ተመልክቻለሁ ብሏል። ግን ትልቁ መወያያ ርዕሰ ጉዳይ እውነት ጋሪ ሳውዝጌት ይህ ሁላ ከዋክብት ይዞ አይስላንድን ካላሸነፈ እንዴት ነው የአውሮፓ ዋንጫ የዓለም ዋንጫን ማሳካት የሚችለው የሚሉ ብዙ ትችቶችን እያስተናገደ ነው። ካለፉት አምስት ጨዋታ ሁለት ሽንፈት፣ ሁለት አቻ፣ አንድ ድል ብቻ ነው ያለው የጋሪ ሳውዝጌት ቡድን። ክርስቲያኖ ሮናልዶ ሀገሩን እንግዲህ ብሔራዊ ቡድኑን በትላንትናው ዕለት መቀላቀሉ አይዘነጋም። የብሔራዊ ቡድኑ አሰልጣኝ ሮቤርቶ ማርቲኔዝ ያለውን ሁሉ ለመስጠት አሁንም ዝግጁ ነው ብሏል። ሮናልዶ ይህንን ውድድር ለአምስት ጊዜ ያክል ተሳትፎበታል። ለስድስተኛ ጊዜ ውድድሩን ለማድረግ ግን ከማንም በላይ ዝግጁ ነው ብለዋል። ክርስቲያኖ ከክለቡ ጋር ድንቅ የውድድር ዓመት አሳልፏል። በመጪው ሮም ከሀገሩ ጋር ተመሳሳይ ነገር እንደሚያደርግ ጥርጥር የለኝም። ከሮናልዶ ውጭ ያለውን አቋም በሙሉ ለእግር ኳስ ለመስጠት ዝግጁ የሆነ ተጫዋች እስካሁን አላየውም ሲሉ በጋዜጣዊ መግለጫ ላይ ተናግረዋል። ክርስቲያኖ ሮናልዶ ስድስተኛውን የአውሮፓ ዋንጫ ሳይሆን ለመጀመሪያ ጊዜ በሚጫወት ደረጃ ነው ጉጉቱ በጣም አስገራሚ ነው ብለው አወድሶታል። በእርግጥ ሰሞኑን ከእሱ ጋር የተያዙ በጋዜጣዊ መግለጫዎች ላይ በሙሉ ለሚነሳላቸው ጥያቄ ከፍተኛ ውዳሴን እያቀረቡ እንደሆነ ይታወቃል። አሁንም የፊት መስመር አጥቂያቸውን በክርስቲያኖ ሮናልዶ እየመሩ የአውሮፓ ዋንጫ ለማሸነፍ አራተኛው ቅድመ ግምት የተሰጣቸው ብሔራዊ ቡድን እንደሆኑም ይታወቃል። ባየር ሙኒኮች በአሁኑ ሰዓት ባለፈው የውድድር ዓመት ሊያስፈርሙት ከጫፍ ደርሰው በወረቀቶች መዘግየት ምክንያት ወደኋላ የተመለሰባቸውን ጆ ፓሊኒህን ከፉልሃም ለማስፈረም ጥረት ያደርጋሉ ተብሏል። ባየርን እና በስፖርቲንግ በፖርቹጋል መካከል ጥሩ ግንኙነቶች አሉ። ባለፈው ዓመት በግል ጉዳይ ስምምነት ነበራቸው እስከ 2026 የሚያቆይ ኮንትራት ለመፈራረም ማለት ነው። የ28 ዓመቱ አማካይ የጀርመኑን ክለብም እንደዚሁ ለመቀላቀል ፍላጎት አለው። ባየርን ከፉልሃም ጋር ድርድርም አካሂደዋል። እስከ 45 ሚሊዮን ዩሮ ምናልባትም በስምምነት የሚጠናቀቅ ከሆነ የዝውውር ለፉልሃም ባየር ሙኒኮች ይከፍላሉ ተብሎ ነው የሚጠበቀው። ሪያል ማድሪድ የፍሎሪያን ዊርትዝ ፈላጊ ቢሆንም በዚህ ውድድር ዓመት ግን ተጫዋቹ እንደማያስፈርሙ ተረጋግጧል። ምናልባትም በባየር ሌቨርኩሰን ቆይታ የሚያደርግ ከሆነ በሚቀጥለው የውድድር ዓመት በ2025 ማለት ነው የቡድናቸው አካል እንዲሆን ይፈልጋሉ ተብሏል። አሁን ግን በርካታ ከዋክብቶች አሏቸውና እዚህ ቡድን ላይ ሊጨምሩት አይፈልጉም ተብሏል። ተጫዋቹን በሚቀጥለው የውድድር ዓመት ግን የግላቸው ለማድረግ በሪያል ማድሪድ በኩል እቅድ ተይዟል። ባየር ሙኒክ ጥሩ ሂሳብ ካገኙ በርካታ ተጫዋቾቻቸውን እንደሚሸጡ አረጋግጠዋል። ኪንግስሊ ኮማን፣ ሰርጂ ግናብሪ፣ ሌሮይ ጎሬስካ፣ ጆሹዋ ኪሚች፣ ናስር ማዝራዊ እና ዲላይት ለዝውውር ክፍት የሆኑ ተጫዋቾች ናቸው ተብሏል። በባየር ሙኒክ በኩል ትራንስፈር ኒውስ እንዳስነበበውም ከሆነ እነኚህ ተጫዋቾች በጥሩ ዋጋ ከቀረቡ ይሸጣሉ ተብሏል። በርካታ የፕሪሚየር ሊግ ክለብ ፈላጊዎች ያሏቸው እነኚህን ተጫዋቾች የትኞቹ የሚለው እንመለሳለን። ግን ባየር ሙኒክ በርካታ ተጫዋቾችን ሲለቅ ግን ተስማሚ ዋጋ መቅረብ አለበት ተብሏል። ካርሎ አንቸሎቲ የራሳቸውን መንገድ ደግሞ መፈለግ አለባቸው ብሏል። ሮድሪጎ፣ ብራዚል የፊት መስመር ተጫዋች ሮድሪጎ፣ አሰልጣኝ ካርሎ አንቸሎቲ በቀጣይ የሎስ ብላንኮች ከከዋክብት በአንድ ላይ ለማጫወት መንገድ ይፈልጋሉ ብሎ እንደሚጠብቅ ተናግሯል። ቡድናችንን ከተቀላቀሉት ኪሊያን መባፔና ኤንድሪክ ጋር አንድ ላይ መጫወት እንችላለን ያለው ሮድሪጎ፣ ካርሎ አንቸሎቲ የራሳቸውን መንገድ ይፈልጋሉ ብዬ ጠብቃለሁ። ጥሩ ተጫዋቾች አንድ ላይ መጫወት አለባቸው ሲል ተደምጧል። የሪያል ማድሪድ የፊት መስመር በተለይም በከዋክብት ተሞልቷል እና የትኛውን አጫውቶ የትኛውን ተጠባባቂ ለማድረግ በጣም የሚከብድ ነው። ኤንድሪክ፣ ኪሊያን መባፔ ዘንድሮ የአውሮፓ ሻምፒዮንስ ሊግ ያሸነፈው ሪያል ማድሪድ ላይ የፊት መስመሩ ጥምረቱ በጣም አስፈሪ የሆነው ሪያል ማድሪድ ላይ ነው የተጨመሩትና የተወሰኑ ተጠባባቂዎች እንደሚኖሩ ምንም ጥያቄ የለውም። ግን ሮድሪጎ ከዋክብቶችን አንድ ላይ ማጫወት ላይ ካርሎ አንቸሎቲ የራሳቸውን መንገድ ይፈልጋሉ ብዬ አስባለሁ ብሏል። ሪዮ ፈርዲናንድ የዩሮ ዋንጫ ሶስት ሀገራትን ቅድሚያ ሰጥቷቸዋል። የክርስቲያኖ ሮናልዶ ቡድን ብሔራዊ ቡድን ፖርቹጋል የነ ኮቢ ማይኑ፣ ዴክላን ራይስ፣ ጁድ ቤሊንግሃም፣ ሃሪ ኬን እንደዚሁም ደግሞ ወጣቶቹ ቡካዮ ሳካ፣ ፊል ፎደን ሀገር እንግሊዝ አሊያም የነ ኪሊያን ምባፔን ሀገር ፈረንሳይን ጠቁሟል። ከሶስቱ የጀርመን የአውሮፓ ዋንጫ አያልፍም ሲል የመጨረሻ ጨዋታውን ለጀርመን ብሔራዊ ቡድን የሚያደርገው ቶኒ ክሩስ ደግሞ ዋንጫውን እዚሁ ሀገራችን ላይ እናስቀረዋለን አትጠራጠሩ እያለ ነው። የመጨረሻውን ጨዋታ ለሪያል ማድሪድ ሲያደርግ የአውሮፓ ሻምፒዮንስ ሊግን እንደዚሁም የስፔን ላሊጋን ከሀገሩ ከብሔራዊ ቡድኑ ከክለቡ ጋር አሳክቷል። አሁን ደግሞ ከብሔራዊ ቡድኑ ጋር የጀርመን የአውሮፓ ዋንጫን እዛው እናስቀረዋለን እያለ ነው ቶኒ ክሩስ። ግን የጀርመን የአውሮፓ ዋንጫ ወዴት የሚያመራ ይመስላችኋል? በርካቶች ከአሁኑ ቅድመ ግምታቸውን ቢሰጡም እንግዲህ ለጋሪ ሳውዝጌት ቡድን አብላጫው ድምፅ በኦፕታ እንደተሰጠ ይታወቃል። ግን ያሳኩታል ወይ? የእናንተ ምልከታ በአውሮፓ ዋንጫ ልታጋሩን ትችላላችሁ። አጠር አጠር ያሉ ስፖርታዊ መረጃዎቻችን ተወዳጁን የእንግሊዝ ፕሪሚየር ሊግ መረጃዎች የምናደርስበት ክፍለ ጊዜ ላይ ደርሰናል። በተወዳጁ የእንግሊዝ ፕሪሚየር ሊግ በስፋት ከዝውውር ጋር የተያያዙና ሌሎች አጠር አጠር ያሉ ስፖርታዊ መረጃዎችን እያደረስናችሁ ቆይታ እናደርጋለን። Like አድርጎ አበረታቱን። ከ26,000 subscriber ውስጥ ቤተሰብ ካልሆናችሁ subscribe አድርጋችሁን ቤተሰብ መሆን ካሻችሁ ይቻላል። ሀሳብ አስተያየት የሀሳብ መስጫ ሳጥናችን ክፍት ነው። በዝውውር መስኮቱ ሌስተር ሲቲ ያው ተጫዋች የመሸጥ ግዴታ አለበት፣ ግን አሁንም ቢሆን በነፃ የሚለቃቸው ተጫዋቾች ይበልጣሉ። ዴኒስ ፓሬት፣ ማርክ ኦልብራይተን እና ኬሌቺ ኢንሃቾ ከሌስተር ሲቲ በነፃ እንደሚለቁ ተረጋግጧል። ሌስተር ሲቲ አብረው ወርደው አብረው ወደ ላይ ከወጡ ተጫዋቾች ግንባር ቀደሞቹ ናቸው። በትላንትናው ዕለት የፊት መስመር አጥቂያቸውን ጄሚ ቫርዲን እንዳስፈረሙት ይታወቃል። ኮንትራቱን እንዳራዘሙ ለአንድ ዓመት። ዴኒስ ፓሬት፣ ማርክ ኦልብራይተን እና ኬሌቺ ኢንሃቾ ግን በዚህ ክረምት ሌስተር ሲቲን እንደሚለቁ ተረጋግጧል። ሌላኛው ዌስትሃም ዩናይትዶች ሊዊስ ጌልሄርሜን ከፓልሜራስ ለማስፈረም በቃል ደረጃ ከስምምነት ደርሰዋል። 23 ሚሊዮን ዩሮ የመጀመሪያ ክፍያ ሳይሆን እየታዩ የሚጨመሩ ደግሞ 7 ሚሊዮን ዩሮ በተጫዋቹም እንግዲህ ውል ውስጥ ተካቷል። ስለሆነም በቅርብ ቀናት ውስጥ የሕክምና ምርመራውን ለንደን ተገኝቶ እንደሚያደርግ ነው መረጃዎች የወጡት። ዌስትሃም ዩናይትዶችም በጁሊያን ሎፔቴጌ በአዲሱ አሰልጣኛቸው ስር የመጀመሪያ ፈራሚያቸው የፓልሜራሱ ሉዊስ ግልሄርሜን ይመስላል። ሌላኛው ማንቸስተር ሲቲዎችም ተጫዋች ለመሸጥ ተቃርበዋል ተብሏል። የስፔን ላሊጋው ክለብ ሪያል ሶሴዳድ የማንቸስተር ሲቲውን የግራ መስመር ተጫዋች ሰርጂዮ ጎሜዝን ለማስፈረም ንግግር ላይ ናቸው ተብሏል ከሲቲዎች ጋር። ስፔናዊ የመስመር ተጫዋች ሰርጂዮ ጎሜዝ በዚህ ክረምት ማንቸስተር ሲቲ እንደሚለቅ የሚጠበቅ ሲሆን ሪያል ሶሴዳድ በበኩሉ ተጫዋቹን ለማስፈረም በመስራት ላይ መሆናቸው ተነግሯል። የ23 ዓመት ተጫዋች ሰርጂዮ ጎሜዝ ከ2 ዓመታት በፊት ከአንደርሌክት ማንቸስተር ሲቲን በ4 ዓመት ኮንትራት ነበር የተቀላቀለው። ግን ብዙም የመጫወት እድል አላገኘም በፔፕ ጋርዲዮላ ማንቸስተር ሲቲ ቤት። ታዲያ አሁን ተጫዋቹ ወደ ስፔን ላሊጋው ክለብ ሪያል ሶሴዳድ ማምራቱ የሚቀር አይመስልም። እዛው ከሲቲ ጋር በተያያዘ ዩሊያን አልቫሬዝን የመሸጥ ምንም አይነት እቅድ እንደሌላቸው ይታወቃል። ማንቸስተር ሲቲዎች ግን ከቼልሲ በኩል አሁንም ፍላጎቱ በጣም ጠንካራ ነው ተብሏል። ልክ ራሂም ስተርሊንግ፣ ኮል ፓልመርን ከሲቲ ባመጡበት መንገድ ይህንም ተጫዋች ከሲቲ ለማስኮብለል ጥረት እያደረጉ ነው ተብሏል። በተለይም በጥብቅ የሚፈልጉት ቤንጃሚን ሼሽኮ ጉዳይ ላይ እርግጠኛ ያልሆኑት ከውሃ ሰማያዎቹ ዩሊያን አልቫሬዝን ለማስፈረም ቼልሲዎች ፍላጎት አላቸው ተብሏል። ይህ ተጫዋች እስካሁን ፍላጎቱ ይፋ አልተደረገም። በሲቲ በኩል ግን የመሸጥ ፍላጎት ባይኖርም ምናልባትም የሚቀርበው የዝውውር ሂሳብ የዚህን ተጫዋች የቀጣይ አቅጣጫም ሊወስን ይችላል እየተባለ ነው። ቼልሲዎች ግን አጥብቀው እየሰሩበት ነው ተብሏል እዚህ ተጫዋች ላይ። ሌላ ለክሪስቶፈር ንኩንኩም ጥያቄ ቀርቦላቸው ነበር ቼልሲዎች፣ በተለይም ከወደ አረብ ክለቦች በርካታ የዝውውር ጥያቄ ለቼልሲ ቢቀርብም ቼልሲ ግን በዚህኛው የውድድር ዓመት ክርስቶፈር ንኩንኩን የመልቀቅ ምንም አይነት ፍላጎት የላቸውም ተብሏል። ከአርቢ ሌፕዚግ ባለፈው የውድድር ዓመት ካመጡት በኋላ በጉዳት ምክንያት በዓመት ውስጥ በጣት የሚቆጠሩ ጨዋታዎችን ነው ለቼልሲ ያደረገው። ይህ ተጫዋች በሚቀጥለው season ግን በሙሉ fitness በአዲሱ አሰልጣኝ ኤንዞ ማሬስካ ስር ይቀጥላል ተብሎ ነው የታመነውና ቼልሲዎች ከበርካታ የሳውዲ ክለቦች የቀረበላቸውን ረብጣ ብር ውድቅ አድርገዋል። ክሪስቶፈር ንኩንኩ በቼልሲ ለማቆየት። የቀድሞ የቼልሲ አሰልጣኝ ማውሪዚዮ ሳሪ በትላንትናው ዕለት አነጋጋሪ ጋዜጣዊ መግለጫ ነበር የሰጡት። ቼልሲን መልቀቄ ትልቁ ስህተቴ ነበር፣ በቼልሲ ለመቆየትና በክለቡ ለመቀጠል ጥሩ መሰረት ነበረኝ ብለዋል። በዚያ ቅጽበት ትልቅ ስህተት ሰርቻለሁ ያሉት የቀድሞ አሰልጣኝ ማውሪዚዮ ሳሪ የዩሮፓ ሊግን አሸንፈናል፣ ፕሮጀክቱ በጣም ጥሩ ነበር፣ ነገር ግን በሚያሳዝን ሁኔታ ወደ ጣሊያን መመለስ ፈልጌ ነበር፣ ያ ትልቁ ስህተቴ ነው ብለዋል። በቼልሲ በቀጥል ኖሮ እስካሁን ምናልባትም ከቼልሲ ጋር ትልልቅ ታሪኮችን መስራት የምንችልበት መሰረት ጥለን ነበረ።
ግን ትልቅ ስህተት ሰርቻለሁ ብሏል ማውሪዚዮ ሳሪ። በናፖሊ ቤት ያሳዩን ነገር ነበረ ወደ ቼልሲ እንዲመጡና እንደውም Sarri ball የሚባልም ፍልስፍና በእግር ኳሱ ዓለም እስኪፈጠር ድረስ ትልቅ ስራን በናፖሊ ቤት ሰርተው በኋላም ግን ቼልሲ ከመጡ በኋላ ጥሩ form ነበራቸው። ቼልሲ ቤትም ጥሩ መሰረት እየገነቡ ነበር። እሳቸውም ይህንን አንስተው የቼልሲን ፕሮጀክት መልቀቅ ትልቁ ስህተቴ ነው ብለዋል። ሜንዞች ሴፕ ቫንደንበርግን በቋሚነት ከሊቨርፑል ለማስፈረም ድርድር ጀምረዋል። ሊቨርፑሎች 20 ሚሊዮን ፓውንድ የመሸጫ ሂሳባቸው ነው። በቀጣይ ሜንዞች ከሊቨርፑል ጋር የሚያደርጉት ድርድር በዚህ ተጫዋች ቀጣይ ማረፊያ ላይ ውሳኔ ይሰጣል ተብሎ ይጠበቃል። የዚህም ተጫዋች መዳረሻ ወደዛ ይሆናል ተብሎ ነው የሚጠበቀው። በጀርመን ቡንደስሊጋ ነበር ባለፈው ክረምት ባለፈው ዓመት በውሰት ያሳለፈው። ሌላኛው የቀድሞ የሊቨርፑል ተጫዋች የነበረው ሉዊስ አልቤርቶ ከላዚዮ ወደ አልዶሃል በመዞሩ ሊቨርፑል ከዚህ ዝውውር 1.2 ሚሊየን ፓውንድ እንደሚያገኙ ተካቷል። በወቅቱ ሊቨርፑሎች ይህንን ተጫዋች ለላዚዮ ሲሸጡም እንግዲህ ያስቀመጡት ውል መሰረት ከተሸጠበት ድርሻ ላይ 1.2 ሚሊዮን ዩሮ ወደ ካዝናቸው ማስገባታቸው ይፋ ተደርጓል። አሌክስ መካሊስተር ስለ ቀድሞ አሰልጣኙ የርገን ክሎፕ የመጨረሻ ቀናት ይፋ አድርጓል። ክሎፕ ትልቅ ደረጃ መድረስ ከፈለኩ ትክክለኛው ክለብ ውስጥ መሆኔን ነግሮኛል። ሲሄድ እያቀፈኝ አንድ የተናገረኝ ነገር ትንሽ ጊዜ ብቻ አብረን መካፈላችን በጣም አሳዝኖኛል ብሏል። እሳቸው ጋር አንድ ዓመት ነው ያሳለፉት። ግን የእሳቸው መልቀቅ ለተጫዋቹ ምንም አይነት ተጽዕኖ እንደሌለው ነግረውት ይልቁንም ትክክለኛው ቦታ እንዳለ፣ በእግር ኳስ ሕይወቱ ስኬታማ ለመሆን ትክክለኛው ቦታ እንዳለና በሊቨርፑል እንዲቀጥል እንደነገሩት ተናግሯል። እሱም በሊቨርፑል በጣም ደስተኛ ነኝ ብሏል። ሰሞኑን ስሙ በስፋት ከሪያል ማድሪድ ጋር በተለይም የነ ቶኒ ክሩስ እና ሉካ ሞድሪች ቀጣይ ተተኪ ይሆናል ተብሎ ስሙ በስፋት ቢያይዝም በሊቨርፑል ደስተኛ መሆኑን በዛው አያይዞ ጠቁሟል። አንድ ቀን የእንግሊዝ ፕሪሚየር ሊግ ጨዋታ በኒውዮርክ ከተማ ውስጥ እንደሚካሄድ እርግጠኛ ነኝ ብለዋል የሊቨርፑል ሊቀመንበር ቶም ቬርነር። ሌላ ትናንት አስገራሚ ጋዜጣዊ መግለጫ የሰጡት ናቸው። በቀጣይ ጃፓን፣ ከዛም በኋላ አሜሪካ፣ ከዛም ብራዚል፣ ከዛም ሳውዲ አረቢያ እያለ የእንግሊዝ ፕሪሚየር ሊግ ጨዋታዎች እንዲደረጉ እቅድ ይዣለሁኝ። ይሄንን ለማመን የሚከብድ እቅዴን ለፕሪሚየር ሊጉ አሳምናለሁኝ ብለዋል። ከገቢ አንጻር፣ ከተመልካች መሳብ አንጻር ፕሪሚየር ሊጉ እንደዚህ አይነት ነገሮችን መልመድ አለበት ብለዋል የሊቨርፑል ሊቀመንበር ቶም ቨርነር። ግን ተቀባይነት ያገኛሉ? ሌላ አወዛጋቢ ነገር ነው። ዣቪየር ቴባስ የስፔን ላሊጋ ወደ አሜሪካ ሄዶ ይደረጋል፣ ግን የኤል ክላሲኮ መርሃ ግብር ወደ አሜሪካ ሄድም ማለቱን ትላንትና በስፖርታዊ መረጃችን አድርሰናችሁ ነበር። አሁን ግን የሊቨርፑል ሊቀመንበር ቶም ቨርነር በቀጣይ አሜሪካ፣ ብራዚል፣ ከዛም ጃፓን፣ ከዛም ደግሞ ሳውዲ አረቢያ ውስጥ የፕሪሚየር ሊግ ጨዋታዎች እንዲደረጉ እቅድ ይዣለሁ፣ ይህንን እቅዴ ለማሳመን እሰራለሁ ብለዋል። የቀድሞ የማንቸስተር ዩናይትድ ተጫዋችና አሰልጣኝ ኦሌ ጉናር ሶልሻየር ወደ ቱርክ ያመራሉ ቢባልም አሁንም ግን ቱርክ አልሄዱም። አሰልጣኝም ስራ ላይ አይደሉም። ምናልባትም በቀጣይ እኚህ ሰው ሌስተር ሲቲ አዲስ አሰልጣኝ ሊሆኑ ይችላሉ እየተባለ ነው። በቅርቡ ከአሰልጣኛቸውን ኤንዞ ማሬስካን ለቼልሲ አሳልፈው የሰጡት ሌስተር ሲቲዎች ኦሌ ጉናር ሶልሼርን እየተመለከቱት ነው ተብሏል። ምናልባትም በቀጣይ በስምምነት የሚጠናቀቅ ከሆነ ድርድሩ ኦሌ ጉናር ሶልሼር ሌላ የፕሪሚየር ሊግ ክለብ ይዘው ዳግም ልንመለከታቸው እንችላለን። ኤንዞ ማሬስካን እስካሁን እንዳልተኩ ይታወቃል ሌስተር ሲቲዎች። ማንቸስተር ዩናይትድ በዚህ ሳምንት የኤሪክ ቴንሃግን ውሳኔ ይጠበቃል። በርካታ አሰልጣኞች ጋር ስሙ እየተያዘ እንደሆነ ይታወቃል። በዚህም ሳምንት ከቶማስ ቱሄል ጋር እንደዚሁም ደግሞ የእንግሊዝ ብሔራዊ ቡድን አሰልጣኝ ጋሪ ሳውዝጌት፣ ከዛም በተረፈ ደግሞ እነ ማውሪሲዮ ፖቼቲኖ በርካታ አሰልጣኞች ጋር ስሙ ሲያያዝ እንደነበረ ይታወቃል። የኤሪክ ቴንሃግ ውሳኔ ይቀድማል። ምናልባትም ኤኖስ ግምገማውን ማገባደዱን ተከትሎ ቀጣይ የኤሪክ ቴንሃግን ሁኔታ በሚቀጥለው ሳምንት ይፋ እንደሚያደርግ ነው ይፋ የተደረገው። ምናልባትም ከጀርመን የአውሮፓ ዋንጫ በፊት ማንቸስተር ዩናይትድ ቀጣዩን አሰልጣኝ ይፋ ያደርጋል ተብሎ ይጠበቃል። ኤሪክ ቴንሃግ ስፔን ውስጥ ይገኛሉ። ውሳኔውን በጉጉት እየጠበቁ ነው፣ ግን ደስተኛ እንዳልሆኑ ይታወቃል። በዚህ ነገር እስካሁንም ጋዜጣዊ መግለጫ ላይ አልተመለከትናቸውም። ከኤፍኤ ካፑ መርሃ ግብር በኋላ አንድም ጋዜጣዊ መግለጫ ሲሰጡ ወይም interview ሲደረጉ አልተመለከትንም። ኤሪክ ቴንሃግም ድምፃቸውን አጥፍተዋል። የዩናይትድ ሰዎችም እንግዲህ ውሳኔያቸውን አልወሰኑም። በቀጣይ ይጠበቃል። ማንቸስተር ዩናይትድ ግን ቀጣይ ውሳኔ ወይም ደግሞ ቀጣይ እርምጃው ላይ መዘግየቱ በክረምት የዝውውር መስኮት የነቃ ተሳትፎን እንዳያደርግ አድርጎታል። አንደኛው ለአብነት ያክል ማሳያው የፉልሃሙን ቶሲን አዳራባዮን በነፃ የሚገኘውን ተጫዋች እንኳን ለማስፈረም የሄደበት ርቀት በጣም የዘገየ ነበር እና በዚህ ረገድ ማንቸስተር ዩናይትዶች የኤሪክ ቴንሃግ ሁኔታ ላይ ቀጣይ ዕጣ ፈንታው ላይ ማለት ነው በጊዜ መወሰን ያለባቸው ሰዓት ላይ ያሉ ይመስላሉ። ቀጣዩ አሰልጣኝ ይሁን ኤሪክ ቴንሃግ ራሳቸው በክረምቱ የነቃ ተሳትፎን ለማድረግ የዝውውር መስኮቱ እስኪከፈት እንግዲህ ጥቂት ቀናት ብቻ እስኪቀሩት ውሳኔ አላገኘም። 6 ያህል ቀናቶች ብቻ ይቀሩታል። ማንቸስተር ዩናይትድ ግን በዝውውር መስኮቱም የሚሸጣቸው ተጫዋቾች ለአብነት ያክል ማክቶሚኔን ጨምሮ በርካታ ተጫዋቾች፣ ወደ 13 የሚጠጉ ተጫዋቾች ዩናይትድን በክረምት የመልቀቅ እድላቸው በጣም ከፍተኛ ነው እየተባለ ነው። ስኮት ማክቶሚኔ፣ ሳንቾ፣ አንቶኒ ዋን ቢሳካ፣ ካሴሚሮ፣ ማላሺያ፣ ማጓየር፣ ማሰን ግሪንውድ፣ ሊንደሎፍ፣ ሃኒባል፣ ፓሌስትሪን፣ ኤሪክሰን እና ቫንደቢክ ክለቡን ይለቃሉ ተብሎ ይጠበቃል። የእነኚህ ተጫዋቾች አጠቃላይ የዝውውር ሂሳብ አሁን ካለው market Transfermarkt ይዞት በወጣው መረጃ መሰረት እስከ 228 ሚሊዮን ዩሮ ከእነኚህ ተጫዋቾች በአጠቃላይ ማንቸስተር ዩናይትድ ሊያገኝባቸው ይችላል ብሏል። እነኚህ ተጫዋቾች ዩናይትድን ሊለቁ ይችላሉ። ሌላ ዩናይትድ ከሚፈልጋቸው ተጫዋቾች አንደኛው የክሪስታል ፓላሱ ኤቤሬቺ ኢዜ እንደሚገኝበት ይታወቃል። 60 ሚሊዮን ዩሮ በክሪስታል ፓላስ በኩል የቀረበ ነው። አጠቃላይ እዚህ ተጫዋች የዝውውር ሂሳብ ወደ 68 ሚሊዮን ዩሮ የሚጠጋ ነው። ዩናይትዶች ግን ከነኚህ ዝውውሮች አስቀድሞ ኤሪክ ቴንሃግ ላይ ውሳኔ፣ ሁለተኛ ደግሞ በርካታ ተጫዋቾችን ይለቃል ተብሎ ይጠበቃል። ሌላ ማንቸስተር ዩናይትዶች ኮንትራቱ ሊጠናቀቅ አንድ ዓመት ኮንትራት የቀረውን የ23 ዓመቱን የኒንስ አማካኝ ኬፍራን ቱራምም እንደዚሁ ይፈልጉታል። ግን ይህ ተጫዋች ከዩናይትድ ባልተናነሰ ሊቨርፑሎችም የዚህ ተጫዋች ዋነኛ ፈላጊ እንደሆኑ ይታወቃል። የተጫዋቹ አሁን ላይ ያለው የዝውውር ሂሳብ እስከ 25 ሚሊዮን ዩሮ ይደርሳል ተብሎ ነው የሚጠበቀው። በሚቀጥለው season ግን ኒንሶች በነፃ ከሚያጡት ምናልባትም ለፈላጊዎቹ አሳልፈው ሊሰጡት ይችላል እየተባለ ነው። ዩናይትድ ዋነኛ ፈላጊ ሆነው ብቅ ብለዋል። ሊቨርፑል ቀድሞውኑም ፈላጊ ነበሩ። በትላንትናው ዕለት የሰማነው አንድ አነጋጋሪው መረጃ የማንቸስተር ዩናይትዱ 25% ባለ ድርሻ የፈረንሳዩን ክለብ ኒንስ ለሽያጭ ሊያቀርቡ ነው መባሉ ነው። በእንግሊዛዊ ቢሊዮነር ሰር ጂም ራትክሊፍ የሚመራው ኤኖስ ባለቤትነት የተያዘው የፈረንሳይ ክለብ ኒንስ ለሽያጭ ሊቀርብ መሆኑ ተገልጿል። ሰር ጂም ራትክሊፍ በኒንስ ያላቸውን ከፍተኛ ድርሻ ለሽያጭ ለማቅረብ የፈለጉበት ምክንያት በቅርቡ የአነስተኛ ድርሻ ባለቤት በሆኑበት ማንቸስተር ዩናይትድ ላይ ትኩረት ማድረግ ፈልገዋል የተባለው። በተጨማሪም በፈረንሳይ ሊግ እየተቀዛቀዘ የመጣው የፋይናንስ ሁኔታ እንግሊዛዊ ቢሊዮነር ሰር ጂም ራትክሊፍ ኒንስን ለመሸጥ ካነሳሳቸው ሀሳቦች አንደኛው ነው ተብሏል። ዩኤፋ ባለቤቶች ማንቸስተር ዩናይትድ እና ኒንስ በዩሮፕ ሊግ መሳተፍ እንዲችሉ የአንድ ዓመት ጊዜ የሰጠ መሆኑን ተከትሎ ሽያጩ ከዚህ ጋር እንደማይገናኝ ጠቁሟል። ያው አንድ ዓመት በእነኚህን ሂደት እንዲያስተካክሉ ጊዜ ተሰጥቷቸው በዚህ የውድድር ዓመት ሁለቱም በሚወዳደሩበት የአውሮፓ መድረክ ይሳተፋሉ። የፈረንሳዩ ሊግ በሚቀጥለው የውድድር ዓመት ለማስተላለፍ ፍላጎት ያለው ተቋም፣ እንግዲህ ለማስተዳደር ፍላጎት ያለው ተቋም ማንኛውም ሰው ይህንን ጨረታ መጫረት እንደሚችል እና የገቢውንም በግማሽ ሊቀንስ እንደሚችል ነው እንግዲህ የኒንስ ድርሻ እየተጠቆመ የሚገኘው። በአጠቃላይ ሰር ጂም ራትክሊፍ ሙሉ ትኩረታቸው ወደ እንግሊዙ ኃያል ክለብ ማንቸስተር ዩናይትድ እንዲሆን ይፈለጋልና የቀድሞ ክለባቸውን ኒንስን ለሽያጭ ማቅረባቸው ትልቁ ርዕሰ ጉዳይ ነበረ። በተጠናቀቀው የእንግሊዝ ፕሪሚየር ሊግ የውድድር ዘመን ኮቢ ማይኑ ካረጋቸው dribble ኦች 58% ስኬታማ ነበረ። ሁለተኛው ተጫዋች መሆን ችሏል። ከፖል ላቤሌ ፖግባ በኋላ። ፖል ላቤሌ ፖግባ በ2021/22 በማንቸስተር ዩናይትድ 72% ካሳካ የ dribble ስኬት በኋላ በዩናይትድ የተመዘገበው ትልቁ ሆኖ ተመዝግቧል። የአማካይ ስፍራ ተጫዋች ነበሩ። ሁለቱም በዩናይትድ እንደዚህ ነው ቁጥሮችን ሲያስመዘገበው የምናውቃቸው በተለይም የማጥቃትና የክንፍ መስመር ተጫዋቾች ላይ ነበር። አሁን ግን ኮቢ ማይኑ ነው ከፖል ላቤሌ ፖግባ ቀጥሎ የተሳኩ dribble ኦችን በማድረግ የሁለተኛው ተጫዋች ሆነ። ኮቢ ማይኑ ያው በዘንድሮ ብቃቱ የሚታማው ተጫዋች አይደለም። የእንግሊዝ ብሔራዊ ቡድንን ሰብሮ ገብቷል። 2004 የጀርመን የአውሮፓ ዋንጫ ላይ ሲሳተፍ ብቸኛው ታዳጊ ተጫዋች መሆን ችሏል። ከ20 ዓመት በታች ሆኖት ለእንግሊዝ ብሔራዊ ቡድን በዚህኛው የጀርመን የአውሮፓ ዋንጫ የሚሳተፍ። ሜሰን ግሪንውድን በተመለከተም ሰሞኑን በስፋት ከዩቬንቱስ ጋር ስሙን ሰማን። በርካቶች ቀጣይ መዳረሻውም ዩቬንቱስ ነው እያሉ ነው። ግን ሌሎችም ክለቦች ፈላጊ እንዳሉት ይታወቃል። አሁን ደግሞ የፖርቹጋሉ ክለብ ቤኔፊካ ሜሰን ግሪንውድ እንደዚሁ ለማስፈረም ፍላጎት እንዳላቸው ተጠቁሟል። የቤኔፊካ sporting director ሩይስ ፔድሮ ብራዝ ሜሰን ግሪንውድን በተመለከተ ለዩናይትድ ጥያቄ ማቅረባቸው ተዘግቧል። ማንቸስተር ዩናይትዶች ግን በዚህ ሰዓት ምንም አይነት ውሳኔ ለሌሎች ክለቦች የሚሰጡበት ሰዓት እንዳልሆነ ይታወቃል። የሜሰን ግሪንውድ ውሳኔ በራሱ ሌላ ውይይት ስለሚፈልግ ማለት ነው። ኖርዌዊ የመሃል ሜዳ ተጫዋች ማርቲን ኦዴጋርድ የተጠናቀቀ የውድድር ዓመት የአርሰናል የዓመቱ ምርጥ ተጫዋች በመሆን በአብላጫ ድምፅ መመረጥ ችሏል። ማርቲን ኦዴጋርድ ከተሰጠው አጠቃላይ ድምፅ 33% ነው ማሳካት የቻለው። በዚህም መሰረት እንግዲህ ቀደም ባሉት ሁለት ተከታታይ ቀናት የአርሰናል ሶስተኛውና ሁለተኛው ተጫዋች ይፋ ተደርጎ ነበረ። በዚህ መሰረት የዓመቱ የአርሰናል ምርጥ ተጫዋች ዴክላን ራይስ ሁለተኛ፣ እንደዚሁም ዊሊያም ሳሊባ ሶስተኛውን አጠናቀው ነበር። የአርሰናል የዓመቱ ምርጥ ተጫዋች በአንደኝነት ማጠናቀቅ የቻለው ደግሞ ማርቲን ኦዴጋርድ ሆኗል። ኖርዌይ ተጫዋች ይገባዋል ወይ? የአርሰናል ደጋፊዎች ልታጋሩን ትችላላችሁ። የአርሰናል ኮከብ ኤሚል ስሚዝ ሮው በዚህ ክረምት ክለቡን ይለቃሉ ከተባሉ ተጫዋቾች አንደኛው እንደሆነ ይታወቃል። ወደ ሻምፒዮንሺፕ የወረደው ሉተን ታውን ይህን ተጫዋች ከአርሰናል ማግኘት የሚችልበት አማራጭ ካለ እየተመለከተ ነው ቢባልም የአርሰናሉ ኮከብ ኤሚል ስሚዝ ሮው ግን በትልቅ ክለቦች የመጫወት እንጂ በሻምፒዮንሺፕ ወርዶ የመጫወት ምንም አይነት ፍላጎት የለውም ተብሏል። ቶኒ አዳምስ የቀድሞ የአርሰናል ተጫዋች አርሰናል በሚቀጥለው ውድድር ዓመት ዋንጫዎችን ማሸነፍ ከፈለገ ጨራሽ አጥቂ ያስፈልገዋል እንጂ በካይ ሃቨርትዝ እና በጋብርኤል ጄሱስ የ9 ቁጥር አጥቂነት የፕሪሚየር ሊግ ዋንጫ የሚታሰብ አይደለም። የአጥቂ መስመር ላይ አርሰናል አንድ ከዋክብት ማምጣት ይኖርበታል ብሏል ቶኒ አዳምስ። አርሰናልን በእርግጥ እየሰራበት እንዳለ ይታወቃል። ያው ቁርጥ ያለ ውሳኔ ላይ ባይደርስም እስካሁን በየትኛው ተጫዋች ላይ እንደሆነ በተለይም በቤንጃሚን ሼሽኮ ላይ የበለጠ ፍላጎት አለው። ይሳካሉ በቀጣይ ክረምት የምንመለከተው ነው። ቶኒ አዳምስ ግን በሃቨርትዝ እና በጄሱስ 9 ቁጥር አጥቂነት አርሰናል ዋንጫ ለማግኘት በጣም ይከብደዋል ብሏል። አርሰናል የመሃል ሜዳ ክፍሉንም ለማጠናከር ያው በርካታ ዝርዝሮች እንዳሉበት ይታወቃል። ከዋጋና ተጫዋቾቹ ካሳለፉት ዓመት አንጻር ግምገማዎች እየተደረጉ እንደሆነ ይታወቃል። ብሩኖ ጊማሬሽ፣ ጆዋ ኔቬዝ፣ አማዱ ኦናና፣ የሱፍ ፎፋና፣ ዳግላስ ሉዊዝ እና ማርቲን ዙቢሜንዲ የአርሰናል የአማካይ ክፍሉን ለማጠናከር ደግሞ በአርሰናል ቦርድ ውይይቶች እንደቀጠሉ ነው ተብሏል። ከዚህ ውስጥ አርሰናል በዋጋ ደረጃና በጥራት ደረጃ ከገመገመ በኋላ ይፋዊ የዝውውር ጥያቄ ለክለቦቹ ያቀርባል ተብሎ ይጠበቃል። እስካሁን ከነኚህ ተጫዋች ወኪሎች ጋር ከተወሰኑት ጋር ተገናኝቶ ንግግር እንዳደረገም ይታወቃል። ጆርጂኒዮ የመጨረሻ የጣሊያን ብሔራዊ ቡድን 26 ስብስብ ውስጥ መካተቱ ተረጋግጧል። ስለሆነም በጀርመን የአውሮፓ ዋንጫ የአርሰናሉን ኮከብ እንመለከተዋለን። ባየር ሙኒክም እንግዲህ አስፈላጊ ዋጋ ከቀረበ በርካቶችን ይሸጣል ብለን ስም ዝርዝራቸውን ከጠቀስንላችሁ አንደኛው ጆሹዋ ኪሚች፣ ማቲያስ ዴላይት እንደሆነ ይታወቃል። አርሰናሎች ሁለቱን ተጫዋቾች ሁኔታ እየተከታተሉ ነው ተብሏል። ማቲያስ ዴላይት እና ጆሹዋ ኪሚችን ጉዳይ በተለይም በጆሹዋ ኪሚች ላይ ጥብቅ ፍላጎት አሁን ላይ አድሮባቸዋል የተባለው በተለይም ባየር ሙኒኮች ለሽያጭ እንዳቀረቡት ከታወቀ በኋላ አርሰናሎች ፍላጎት አላቸው ተብሏል። ሌላ አርሰናሎች ለረጅም ጊዜ ሲከታተሉት የነበረው የአማካይ ስፍራ ተጫዋቹ ዩሱፍ ፎፋና ተፎካካሪ በዝቶበታል። አሁን አርሰናል፣ ፒኤስጂ እና ኤሲ ሚላን ይህንን የሞናኮ ተጫዋች ዩሱፍ ፎፋና ለማስፈረም ተዘጋጅተዋል። ከአርሰናል በተጨማሪ ፈላጊ ሆነው ብቅ ማለታቸው አርሰናልን ፉክክር ውስጥ እንዲሁ እንዲገባ አድርጎታል። ትላንትና የእንግሊዝ ብሔራዊ ቡድን ስትሸነፍ ጋሪ ሳውዝጌት ቀይረው ካስገቡ ተጫዋች አንደኛው የአርሰናል ቡካዮ ሳካ እንደነበረ ይታወቃል። የእሱን አካል ብቃት ትንሽ ማየት አለብኝ። ልምምድ ከጀመረበት ጊዜ አንጻር ትንሽ ወደ ኋላ ዘግየት ብሏል። ነገር ግን ቀይሬ ያስገባሁት ደቂቃዎችን ለመስጠትና የተጫዋቹን performance ለማየት ነው ብለዋል። ትላንትና የጀርመን ብሔራዊ ቡድን ከመመራት ወደ መምራት አልፋ ስታሸንፍ ግብ ካስቆጠሩ ተጫዋቾች አንደኛው የአርሰናሉ ተጫዋች ካይ ሃቨርትዝ እንደሆነ ይታወቃል። ትላንትና ለጀርመን ብሔራዊ ቡድን 26ኛ ግቡን እንደዚህ 16ኛ ግቡን ማስቆጠር ችሏል። ከዚህም ከረጅም ጊዜ በጀርመን ብሔራዊ ቡድን ውስጥ ከተጫወቱት በርካታ ተጫዋቾች ውስጥ ቀዳሚ ተጫዋች ሆኗል። በርካታ ግቦችን በማስቆጠር ከማርኮ ሮይስም በላይ ማስቆጠር ችሏል። ይህ ተጫዋች በእርግጥ ካይ ሃቨርትዝ ንጹህ የ9 ቁጥር ተጫዋች አይደለም፣ ግን በሐሰተኛ 9 ቁጥር ቦታ ላይ ማሰለፍ ከመጠቀም ከሚቻል ተጫዋች አንዱ መሆኑን በተለይም በአርሰናል ቤት በደንብ አስመልክቶናልና ይህ ተጫዋች በትላንትናው ዕለት ግብ አስቆጥሯል። በአጠቃላይ ካይ ሃቨርትዝ 25ኛ የግብ አስተዋጽኦን ማድረግ ችሏል። በዚህ የውድድር ዓመት ለሀገሩ ጀርመንና እንደዚሁም ለአርሰናል ገና season ኡ አልተጠናቀቀም። በጀርመን የአውሮፓ ዋንጫ በራሱ ሀገር በሚዘጋጀውም ላይ ሀገሩን ወክሎ ይሳተፋልና ከዚህም በላይ ግብ አስተዋጽኦን ማድረግ ይችላል። በጣም አስደናቂ ጉዞ ላይ ይገኛል። ካይ ሃቨርትዝ ብዙ የተተቸው፣ ብዙ የታማው፣ እንዴት ሚኬል አርቴታ ለዚህ ተጫዋች 65 ሚሊዮን ዩሮ ክለቡን ያስወጣሉ ተብሎ የታሙበት ተጫዋች አሁን ለሀገሩም ለአርሰናልም በጣም ወሳኝ ተጫዋች መሆኑን ተመልክተናል።
ትላንትናም 16ኛ ግቡን ለጀርመን ብሔራዊ ቡድን ሲያስቆጥር በአጠቃላይ ወደ 25ኛ የግብ አስተዋጽኦ ነው ለጀርመን ብሔራዊ ቡድንና ለአርሰናል ማከናወን የቻለው። የአውሮፓ ዋንጫና የክረምት የዝውውር መስኮት ሊከፈት 6 ያህል ቀናት፣ 13 ቀናት ደግሞ የኮፓ አሜሪካ ሊጀመር ይቀሩታልና በእነኚህ ውድድሮች እንደዚሁም በዝውውር መስኮቱ ላይ ሰፋ ያሉ መረጃዎችን ለእናንተ ውድ አድማጮቻችን መራርጠን አስደመጥናችሁ። ጥቂት ደቂቃዎች ቆይተን ስንመለስ ግን በርከት ያሉ ተጨማሪ መረጃዎችን ይዘን እንመጣለን። ዛሬ በሚደረጉ የአቋም መለኪያ ጨዋታዎችና የአፍሪካ የዓለም ዋንጫ ማጣሪያ ጨዋታዎች ዘና ፈታ እንድትሉ በአክብሮት ጋብዘን ከእኛ ጋር ስለነበራችሁ like፣ subscribe፣ share ስላረጋችሁን ከልብ ከልብ አመሰገንን። በያላችሁበት ሰላም፣ ፍቅር፣ ጤና ለሁላችሁ ተመኝተን የአሁኑን አጫጭር ስፖርታዊ መረጃዎቻችንን እዚህ ጋር እናበቃለን። ሰናይ ጊዜ ይሆንላችሁ።